ኢትዮጵያ ሀገሬ እምዬ ሀገሬ ሞኝነሽ ተላላ፣ የክፉሽ ቀን ደራሽ የብዕሩ ባለቤት ሆኗል ሐዘንተኛ፣ የገደለሽ ደግሞ ሆኗል ደስተኛ። ትናንትና ጎረቤት ሀገራት ኢትዮጵያን አፈርሳለሁ፣ ኢትዮጵያን እዘምትባታለሁ ሲል አዘምቱባትም፣ ኢትዮጵያ ሀገሬ አትፈርስም ብሎ በብዕሩ በአንደበቱ ሲዋጋ የነበረው ከመስር እንዲሁም ደግሞ ከብዙ አውሬ ሀገራት ኢትዮጵያ ሀገራችንን ስም ያስጠራው ጀግናው ዛሬ አንገቱን ደፍቶ ምንም ባልሰራበት ምንም ባላደረገው ዛሬ እነሆ ስቃይ ላይ፣ ሞት አፋፍ ላይ፣ እንዲሁም ደግሞ ያ ሁሉ ውለታው ተረስቶ አሁን ላይ የምንሰራው የምንሰማው እጅጉን ልብ ሰባሪ ነው። የብዕሩ ባለቤት ያ ጀግናው ሱለይማን አብደላ የደረሰበት እንዲሁም ደግሞ እያስተናገደ ያለው በደል እጅጉን ሊያመን እጅጉን ሊከነክነን ይገባል። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦቼ ሰላም ጤና ይስጥልኝ። በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ብዝዝት ይበልልኝ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሀገራችን ኢትዮጵያን ሰላም፣ ፍቅር፣ አንድነት ይስጥልን እያልኩኝ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ share እንድታደርጉ በትህትና በአክብሮት ጠይቃለሁ ማለት ነው። እንዲሁም ነባሮች share፣ like ማድረጋችሁን አትርሱ። ስለምታበረታቱኝ እጅግ አድርጌ ነው የማመሰግነው ውድ ቤተሰብ። እንግዲህ እውነት ለመናገር የሰማነው እጅጉን ልብ ሰባሪ ነው። ይቺ ኢትዮጵያ ሀገራችን አመድ አፋሽ የበላችበትን ወጭት ሰባሪ መሆኗን ዛሬ ነው የተረዳ ነው። እንግዲህ ትናንትና በክፉ ጊዜያችን በክፉ ክፉ ጊዜ ሲመጣብን እንዲሁም ደግሞ እውነት ለመናገር ስለ ሱለይማን አብደላ ተናግረን መጨረስ በማንችልበት መልኩ ብዙ ነገሮችን አስተናግዷል። የአባዩ ንጉስ እንዲሁም ደግሞ የብዕሩ ባለቤት በትህትናው በአንደበቱ በብዙ ነገሩ መስዋዕትነት የከፈለልንን ሱለይማን አብደላን ሁላችንም ታስታውሱታላችሁ ብዬ አምናለሁ ማለት ነው። እንግዲህ ወንድማችን ሱለይማን አብደላ ላለፉት ዓመታት ያው እንግዲህ እጅጉን ልብ በሚሰብር መልኩ በሳውዲ አረቢያ የደረሰበትን እጅጉን ዘግናኝ ድርጊት ሁላችንም ሰምተናል፣ እናውቃለን ማለት ነው። እንግዲህ በሳውዲ አረቢያ እስር ቤት ሲሰቃይና በሳውዲ ኑሮን በሳውዲ በነበረበት ሰዓት ለኢትዮጵያ ሀገራችን እረፍት እንዲሁም ደግሞ ሲያገለግል እንዲሁም ደግሞ ድምፅ ሲሆን የብዕሩ ባለቤት ሌሎቹ ሀገራት አክብረውት ሌሎቹ ሀገራት የብዕሩ ጀግና ብለው የመሰከሩለት ወንድማችን ሱለይማን አብደላ እንዲሁም ደግሞ ይቺ ባልተጋራችን የግብፅ እንዲሁም ደግሞ የመስሪ ሀገራት እጅጉን ነው የሚፈሩት ማለት ነው። ይሄ እውነት ለመናገር ይሄ ልጅ የሌላ ሀገር ዜጋ ቢሆን ልክ እንደ ወርቅ ነበር ተንከባክበው የሚይዙት ማለት ነው። ግን አለመታደል ኢትዮጵያ ላይ መውጣቱና እንዲሁም ደግሞ ወዶና ፈቅዶ ባልተወለደበት ማንነቱ እጅጉን ልብ በሚሰብር መልኩ የደረሰበትን ጭቆና የደረሰበትን ሐዘን ሁላችንም አንዘነጋውም። እንግዲህ ላለፉት 2 ዓመታት ሊሆነው መሰለኝ፣ አመት አካባቢ መሰለኝ እንግዲህ በእስር ቤት ሲሰቃይ ለብቻው ባዶ ቤት አስረው ሲያሰቃዩት በሳውዲ አረቢያ በብርዱ ወቅት ብርዱ ሲፈራረቅበት፣ በሙቀቱ ወቅት ሙቀት ሲፈራረቅበት እጅጉን ዘግናኝ ጊዜያቶችን ነበር ያሳልፈው። ሆኖም ሳለ እንግዲህ ይሄ ጸጋ ነው፣ ይሄ ይሻላል እንዲሁ ማለት በሳውዲ እስር ቤት ይሻላል ብለን ሁላችንም ያው እንግዲህ የዚሁ ይሻላል ብለን ነበረ። ግን የሳውዲ መንግስት ወደ ኢትዮጵያ deport እንዳደረገው ነው የሰማነው ማለት ነው። እንዲሁም ደግሞ ገዢው መንግስት ከሳውዲ አውጥቶ ወደ ኢትዮጵያ deport አድርጎ ወደ ኢትዮጵያ እንዳስተላለፈው ነው የሰማነው። እውነት ለመናገር አሁን ያለበት ሁኔታም ሰምታችሁት ከሆነ አሁን ላይ ምሽት ላይ የሰማነው ዜና እጅጉን ያሳዝናል ማለት ነው። እውነት ለመናገር ይህን ሁሉ ለእሱ አይገባውም ነበር። እውነቴን ነው የምላችሁ። እሱን ስታሰቃዩ፣ እሱን እንደዚህ ስታደርጉ የያቺ የትናንትናይቱ ቀን የክፉ ቀን ደራሻችን ነው አረተው ብሎ እንጃ ማን እንዴት ማለት እንዴት እጃችሁስ እንዴትስ እንደው ማንነታችሁስ እንደው ተረታችሁ ነው የምለው ማለት ነው። እውነቴን ነው የምላችሁ ሱለይማን አብደላ ትናንትና ጀግና፣ የአባዩ ንጉስ፣ የአባዩ ጀግና፣ የአባይ ንጉስ አባይ፣ እንዲሁም ደግሞ የአባይ ውሃ ሲጠራ ፊት ቀደም ሱለይማን አብደላ ስም ነበረ። አሁን ግን ያ ሁሉ ተረስቶ፣ ሱብሃናላህ፣ ያ ሁሉ ተረስቶ ሱለይማን አብደላ በማንነቱ እንዲሁም ደግሞ ማንኛችንም ስንወለድ ወደንና ፈቅደን ባልተወለድንበት አገራችን እንግዲህ በማንነቱ በአማራነቱ እየደረሰበት ያለውን አሁንም ደግሞ እያስተናገደ ያለው ቅጣትና መከራ፣ የሞት አፋፍ እንዲሁም ደግሞ ሰቆቃ እጅጉን ልብ ይሰብራል ማለት ነው። እንግዲህ ለወንድማችን ከቻላችሁ ዱዓ አድርጉለት፣ ማለት ዱዓ አድርጉለት። ያው እንዳልኳችሁ ሳውዲ ይሻላል ብለን ነበረ። ምክንያቱም እንደ ነገሩ ሳውዲ በእስር ቤትም ቢሆን የተወሰነ ይሻላል። ግን አራዊት እንዲሁም ደግሞ ሰው በላ የሆነበት ሀገራችን ሄዶ አሁን እያሳለፈ ያለው እጅጉን ልብ ሰባሪ ነው ማለት ነው። እንዲሁም ደግሞ የደረሰበት ሁኔታ በጣም እንደሚያሳዝንና በጣም ልብ ሰባሪ ድርጊት እየተደረገበት እንደሆነ ነው የሰማነው ማለት ነው። እንግዲህ ይሄ ልጅ በማንነቱ ነው ይሄ ሁላ ነገር ሲደርስበት። እንዲሁም ትናንትና ለኢትዮጵያ እንደ ኢትዮጵያ ሆኖ አገሬን አላስደፍርም፣ የአገሬን ማንነት አሳልፌ አልሰጥም ብሎ ከሌላ ሀገራት ከአረብ ማለት ከአረቡ ሊግ አገሮች ጋር ሲዋጋ በብዕሩ ማለት ነው በአንደበቱ አይተነዋል። ነገር ግን ከጊዜ በኋላ እንግዲህ እንዳልኳችሁ ወደንና ፈቅደን አይደለም ማንኛችንም ስንወለድ እንግዲህ በማንነቱ፣ በጎረቤቱ፣ በአቅራቢያው፣ በሰፈሩ፣ በሀገሩ እንዲሁም ደግሞ በክልሉ እንዲሁም ደግሞ በማንነቱ ሲገደል ሲጨፈጨፍ ሲያይ ፍትህ ብሎ እንዲሁም ደግሞ እውነታውና ትክክለኛውን በመናገሩ እውነት ለመናገር ትልቅ በደል እንደደረሰበት እንዲሁም ደግሞ አስከፊ ለሕይወቱ ዋጋ እንደከፈለ ሁላችንም መዘንጋት የለብንም ማለት ነው። ለሱለይማን አብደላ ሁላችንም ድምፅ እንሆነው። በእርግጥ ኢትዮጵያ ሀገራችን ላይ ፍትህ አለ። እንዲሁም ደግሞ አሁን ላይ ፍትህ ፍትህ ብለን ለሱ ያኔ ትርጉም ይሰጠዋል ብለን አናስብም። ምክንያቱም አሁን ላይ አልሞት ባይ ተጋዳይ ነው ሁሉም ነገር ማለት ነው። አልሞት ባይ ተጋዳይ ማለት እንግዲህ ባለ ጊዜ ዛሬ ጊዜው የኔ ነው፣ ባንኩም ታንኩም ጊዜው የኔ ነው የተባለው መንግስት እንግዲህ በነገራችን ላይ መንግስት ወላሂ በመንግስት ማንኛችንም ዛሬ ባለ ጊዜ ነን፣ የኔ ብሔር ነው፣ የኔ ማለት የኔ ብሔር ነው የሚገዛና ባለ ጊዜ ነው ብላችሁ ለምትኮሩ አላህ ልቦና ይስጣችሁ። ለሶሪያ መንግስት ማልሆነ ማለት ነው። ለሶሪያ መንግስት 15 አመታትን ሀገሩን አንቀጥቅጦ ሀገርን ሰማይና መሬትን እንደበላልቆ ህፃናትን፣ አሮጊቶችን፣ ባልቴትን፣ ሽማግሌዎችን፣ ወጣቶችን ደም አስለቅሶ እንግዲህ ሶሪያ አላላትም እንጂ እንደ ሳውዲ እንደ አረብ አገራት የተከበረች ሀገር ነበረች። በመንግስታቸው ምክንያት እንግዲህ ሁሉም ነገር ሰማይና መሬታቸው ድብልቅልቅ ብሎ እንደዚህ ደረጃ የደረሰበት በመንግስታቸው ነው ማለት ነው። ይህን ልባቸው የቻልኩት ምክንያት መንግስት ይወርዳል።
ህዝብ ግን ይቆያል ማለት ነው። እና መንግስት ሲወርድ እኛ ማንም ይግዛ ማንም ይግዛ ማንም ይግዛ ብቻ እኩል ማንም የሚሞትበት ሀገር በማንነቱ ማንኛውም ብሔር ተከብሮ ተዋዶ ተፋቅሮ እንዲኖር ነው እንጂ የምንፈልገው። እኔ እውነት ለመናገር ይሄ ብሔር ይግዛ፣ ይሄ ብሔር የበላይነት ይሁን፣ ይሄ የበታችነት ይሁን እምለው ምንም ነገር የለም። ብቻ ሞት ይብቃ፣ ብቻ ስቃይ ይብቃ፣ ብቻ በቃ መሰቃየት ይብቃ እንጂ ሌላው ምንም ማለት አይደለም። እና አሁን ላይ ግን ያለው ሁኔታ አልሞት ባይ ተጋዳይ እንዲሁም ደግሞ ያለችኝን ጊዜና ያለችኝን ሰዓት ጊዜያቶች በጨቁኜ እንዲሁም ደግሞ ደምን ባስለቅሼ ያበጠው ይፈንዳ ነው ነገሩ ሁሉ ማለት ነው። ይሄ ደግሞ በጣም እናዝናለን ለወንድማችን ለሱሌይማን አብደላ ሁላችንም ድምፅ ሁኑ እባካችሁ። ያው ፍትህ የለችም ኢትዮጵያ ላይ፣ ፍትህ የለችም። ፍትህ ረክሳለች፣ ፍትህ የለችም ማለት ነው። ነገር ግን በዱዓ በጸሎት እርዱት፣ እውነት በዱዓ እናግዘዋለን ማለት ነው። እውነት ለመናገር ወንድሜ ይህ ላንተ አይገባህም ነበረ፣ ግን አላህ ይድረስልክ። አላህ ከፊትህም ከኋላህም ዋስ ጠበቃ ሆኖ መከታ ሆኖ እንዲሁም ደግሞ ሀያሉ ጌታችን እርዳታው ሀያሉ ጌታችን እዝነቱና በረከቱ ምንጊዜም ካንተ ጋር ይሆን እላለሁ ማለት ነው። ሁላችሁም በዱዓ አግዙት፣ በዱዓ እናግዘው ማለት ነው። ይሄ ልጅ እንደ ጀግንነቱ እንደ ጉብዝናው የሌላ ብሔር የሌላ ሀገር ማለት የሌላ ዜጋ ሆኖ ቢሆን ልክ እንደ ወርቅ እንዳልኳቸው እንደ ወርቅ ብርጭቆ ተንከባክቦ በያዙት ነበር። እኛ ግን ሱብሃነላህ ብቻ ከባድ ነው እና ዱአ አድርጉለት ላለሁ ውድ ቤተሰቦቼ የዛሬው ቪዲዮ ይህንን ይመስል ነበር። ሁላችሁም like፣ share እያደረጋችሁ በዱዓ በጸሎት እናግዘው ላለሁኝ። በሌላ በተመሳሳይ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ። Bye bye።